አሰላሙ አለይኩም ወረህመቱላሂ ወበረካቱ። የፋፊቲ ጭህናት ዩቲዩብ 27 ተከታታዮች እንዴት ናችሁ? ልይ ሰላም ናችሁ ወይ? ከኔ ሰላም ነኝ አልሐምዱሊላህ። Subscribe፣ like እንዲሁም ሀሳብ አስተያየት በመስጠት ቪዲዮውን ጀምሩት ማለት ነው። እንግዲህ ያው ጉዞ ወደ ቱርክ እያመራሁ ነው ማለት ነው። እዚህ ጋር እንግዲህ እንደምታዩት ከኳተር ስወጣ ያለው ቪዲዮ ነው። ኳተር ኤርፖርት ውስጥ ማለት ነው እየሄድን ያለ ነው። ከዛ በባስ ነው እዚህ ጋር ወደ አየሩ ድረስ በባስ እየሄድን ነበረ። በነገራችን ላይ ውስጥ ለውስጥ ብዙ መንገድ አለው። እኛ ሀገር እኮ ትንሽ ሰፋ ይላል የአንድ ታክሲ መንገድ፣ ደግሞ አንድ ታክሲማ ይበልጣል ማለት ነው። አልሙሂም ወደዛ እየሄድን ነበረ። መጀመሪያ አካባቢ ገና ከቤት ስንወጣ ነው። ስንት ሰዓት መሰላችሁ? ከሌሊቱ ከሱብህ ቀደም ብሎ 3 ሰዓት ተኩል ነበር የወጣ ነው። ከዛ ስንል እዚህ ጋር ደግሞ 7 ሰዓት ተኩል ማለት ነው። ጠዋት ላይ በኢትዮጵያ አቆጣጠር 1 ሰዓት ከተኩል ነው እየወጣን ያለ ነው ማለት ነው። ከዛ ወደ አየሩ ድረስ እየሄድን እንገኛለን። በጣም ረዥም ጉዞ ነበረ። በባስ ነበር እየሄድን ያለ ነው አየሩ ድረስ ማለት ነው። እዚህ ጋር እንደው ደስ ብሎ ዝም ብዬ አየሮቹን እንትን አልኳቸው፣ ቀረጽኳቸው። እዚህ ጋር እንደምታዩት ካርጎ ምናምን የሚስበው እና ከዛ እዚህ ጋር አየር ውስጥ ገብተን አየር እየተንቀሳቀሰ ነው ማለት ነው። አየር ውስጥ ገባን በመጨረሻ ማለት ነው። ከዛ አሁን አየር እንትን እያለ ነው፣ እንቅስቃሴ እያደረገ ነው የእግር ጉዞ በነገራችን ላይ ማለት ነው። ሱብሃንአላህ፣ አላህ በሰላም ድረሱ ብሎን ደረስን ማለት ነው። በጣም አስጊ ነበር ማለት ነው። እንደዚህ የምታዩት አየሩ ራሱ በጣም ያስፈራ ነበረ። ካሁን ካሁን ወደቀ እየተባለ በለቅሶ ኩሉ በለቅሶ ኩሉ በዱአ ነበር ማለት ነው የደረስነው፣ በመጨናነቅ ማለት ነው። ይሄ መቀረጽ የራሱ እዛ ጋር በአንድ በኩል ዱአ በአንድ በኩል ካሜራ በጣም እንትን ነበር ማለት ነው። ብቻ ግን አልሐምዱሊላህ በሰላም ደረስን እንጂ በጣም እንትን ይል ነበር፣ ያስፈራ ነበር ማለት ነው። እንደምታዩት እንቅስቃሴ ሲያደርስ ራሱ በጣም ብዙ ደቂቃ ፈጅቶበታል ማለት ነው። እንደገና ከጉርጉዞ ደግሞ ከእንደዚህ እንቅስቃሴ ተማድረጉ ደግሞ እንትን ተማለቱ መሀል መንገድ እየበረረ እያለ ራሱ ማለት ነው በአየር ላይ በቃ ከፍ ዝቅ ሲል በጣም ያስፈራ ነበር። ካሁን ካሁን ወደቀ እየተባለ ብቻ አልሐምዱሊላህ በሰላም ደረሰ ማለት ነው። ለመጀመሪያ ጊዜ በጭንቀት የደረስኩት አየር ላይ ገና ዛሬ ማለት ነው። በዛ አየር እንግዲህ ይሄ ከፊት ለፊት እንቅስቃሴ የሚያደርግ ነው። የኛም እንግዲህ ጉዞ ቀጥሏል ማለት ነው። ብዙ ደቂቃዎች ፈጅቷል በነገራችን ላይ ለመብረር። እንጃ ከኢትዮጵያ ሲወጣ አየር ብዙም እንትን አይልም፣ አይወስድም፣ እንቅስቃሴ የተወሰነ ነው እንጂ እዚህ ጋር ግን በጣም ደቂቃ ፈጅቷል ማለት ነው። ልክ የባሱን መንገድ ያክል ነው የተጓዘው ማለት ነው። በጣም ረዥም ጉዞ ብቻ ግን እንደዛም ሆኖ በጭንቀት ነበር የደረስነው። በነገራችን ላይ ለመጀመሪያ ጊዜ እዚህ ጋር ደግሞ እንደምታዩት ይሄ ክንፉ ጋር ማለት ነው ይከፈታል፣ ወደ ላይ ወደ ላይ ይከፈታል፣ እንደ አየር ይንሳፈፋል። ከዛ መልሶ ደግሞ ወደታ ይዘጋል ማለት ነው። ልክ እንደ መስኮት ነገር። ብቻ ግን ምንም አልገባኝም። እዚህ ጋር ከእንቅስቃሴ ከሚያደርግበት ሰዓት አንስቶ ቱርክ እስከሚያርፍ ሰዓት ድረስ ያለው ጭንቀት እንጃ።
አየር ላይ ብዙ ጊዜ ተኝቼ ነበር የምሄድ። የዛሬው ግን አይደለም ለመተኛት ብቻ ግን አልሐምዱሊላህ እንደ ቀላል ከደረስን በኋላ አወራሁት እንጂ በጣም ከባድ ነበር። እንቅስቃሴ እያደረገ ነው እስካሁን ድረስ ማለት ነው። በጣም ረዥም ጉዞ ነው። እንደውም ቪዲዮውን በመሀል እያቋረጥኩት ነው እንጂ በጣም ረዥም ጉዞ ነው እንትን ያለው እንቅስቃሴ ያደረገው ማለት ነው። ሌሎቹም እንደዚሁ እንቅስቃሴ እያደረጉ ነው። አሁን እየፈጠነ መሰለኝ። አሁን ለመብረር እየተዘጋጀ ነው። ፍጥነት ላይ ነው። አሁን ፍጥነት ላይ ነው። ያው ከፍ እያለ ነው። አሁን እንትን እያለ ነው። ወደ ላይ ብድግ ብሏል። ተነሳን። ከዛ ከታች ባህር ምናምን ነገር አለ። በቃ ሄድ አሁን ወደ ላይ ወጥቷል ማለት ነው። በረራ ከታች እንደምታዩት እንግዲህ ውሃ ነው። ወደታች ያለው በጣም እንትን ይላል። እንጂ እንትን ምናምን ነገር ይታያል። በቃ እዚህ ጋር ከአሁን በኋላ እዚህ ጋር ቱርክ እንግዲህ ደረስን ማለት ነው። ለመውረድ ራሱ በጣም ብዙ ሰዓት ፈጅቶበታል። እዚህ ጋር እንግዲህ አገሩ እየታየ ነው። ደርሰናል። ቱርክ ደርሰን ከላይ በአየር ላይ ያነሳሁት ነው። የሆነ ቆላ ነገር ይመስላል እንደዚህ ከላይ ሲያዩት ማለት ነው። ግን ውስጡ ወርዶ ሲያዩት በጣም ደስ ይላል። ለዚህ ጋር እንግዲህ አረፈ። በነገራችን ላይ በአየር ላይ በሚሄድ ሰዓት ረዥም ጉዞ ነው። ልክ ከኳተር እንደተነሳው ሁሉ እዚህ ጋር ራሱ በጣም ረዥም ጉዞ ነው ቱርክን የዞራት ማለት ነው። ያውን ያልቀረጽኩም ብዙም እንጂ ማለት ነው። እዚህ ጋር እንግዲህ አርፎ ነው፣ አረፍን ነው አርፎ ነው የሚባለው። አረፍን ብቻ እንግዲህ እንደዚህ እያልን አረፍን። ከዛ ከአየር ወርደን ከኤርፖርት ወጥተን በመኪና እየሄድን ነው ማለት ነው። ከዛ ደግሞ ወደ ሰበንጃ ወደሚባለው ሰፈር ነው ማለት ነው እየሄድን ያለ ነው። እዚህ ጋር ታክሲ ይዘን ነው። እዚህ ጋር ኤርፖርት ፊት ለፊት ያለችው የእነሱ ባንዲራቸው ናቸው። በነገራችን የቱርክ ባንዲራንና የፍልስጤኔን እወዳለሁ ማለት ነው። እዚህ ጋር እንግዲህ በትራንስፖርት እየሄድን ከዛ ከአየር ከማረፊያው ወደ ሰበንጃ የሚባለው ማለት ነው። አገሩ እንግዲህ በከፊልም ቢሆን የተወሰነ ያክል ነው የቀረጽኩት። ደስ ይላል። የአትክልት ሀገር ነው፣ አረንጓዴ ብቻ እና ብቻ እዛ ሀገር አትክልት አይገዙም። ሁሉም ተጓሮ ቀንጠፍ እያደረገ ማምጣት ነው። ማን የሌለ ነገር የለም። ደስ ይላል ብቻ። እንደምታዩት ወደ ሰበንጃ ወደሚወስደው መንገድ ያለው እንትን ነው፣ ሰፈር ነው። በጣም ደስ ይላል። የተወሰነ ነው እያቋረጥኩ የቀረጽኩት እንጂ ሙሉ ለሙሉ አይደለም። መሀል መንገድ ድረስ ነው። በነገራችን ላይ ቤታቸው ደግሞ ማለት ነው ጎራ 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 ላይ ነው። ይሄ እዚህ ጋር እንደምንወጣው ከመሀል ከከተማው እየወጣን ነው። ገጠር ወደሚባለው ሀገር ነው ይርን ያለ ነው። ግን ያው ገጠር ልበለው እንጂ ቤቱ በቃ ጸጥ ብሎ ለመኖር ደስ የሚል የሆነ ጎራ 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 ላይ ነው። ወደታችም ሆነ ወደ ማዶ ስታዋ አረንጓዴ ብቻ በጣም ደስ የሚል ነው። ብቻ ደግሞ እስኪ ከአረፍን በኋላ ከአንድ ቀን በኋላ ደግሞ በምንሄድበት አቅጣጫ ሁሉ ለመቀረጽ ሞክራለሁ ማለት ነው። ምክንያቱም በጣም እየደከመኝ እዚህ ጋር በመሀል እያሳለፍኩ ነው እየቀረጽኩ ያለሁትና አገርን እንጎበኛለን ማለት ነው። ቱርክን በሙሉ እስከ ኢስታንቡል ድረስ እንጎበኛለን። ስለዚህ በዛ አቅጣጫ ባለው ደግሞ ቅርጽ እናደርጋለን ማለት ነው ውዶቼ። በነገራችን ላይ subscribe፣ like፣ share እንዲሁም ሀሳብ አስተያየታችሁን መስጠት አትዘንጉ እላለሁኝ። አዲስ ነን፣ አሳድጉን። ብዙ ነገሮችን ወደ ብዙ ሀገሮች ገና እንሄዳለን። በነገራችን አሁን ቀደም ባህሬን የሄድኩ ጊዜ የቀረጽኩትን አይታችኋል። ከዛ ደግሞ ዛሬ ደግሞ የቱርክ ነው የምናየው ማለት ነው። ባህሬን ላይ ብዙም ቀረጻ አላካሄድኩም፣ ግን ቱርክን ለመቀረጽ በጣም ሞክራለሁ ማለት ነው በቻልኩት። እና ውዶቼ እንደምታዩት እንግዲህ እየሄድን ነው ወደ ሰበንጃ እየደረስን ነው። መሀል መንገድ ላይ ነን። ግን እዚህ ጋር ድረስ ግን ደከመኝና በመሀል አቆምኩት ማለት ነው። የተወሰነ እንደሄድን እንደደረስን አካባቢ ምናምን አልቀረጽኩም። የተወሰነ መንገድ እንደሄድን ነው ያቆምኩት ማለት ነው። ከዚህ ያለውን ደግሞ ቀጣይ ቪዲዮውን ደግሞ በቀጣይ ቪዲዮ ደግሞ እንገናኛለን ማለት ነው። ማለት ሰበንጃ ውስጥ ያሉትን ብዙ ነገሮችን እንጎበኛለን። ውዶቼ እስከዚህ ድረስ ነው። ብቻ ደስ ይላል። ይኸው እንደምታዩት አረንጓዴ ብቻ ነው። ደስ ይላል። በነገራችን ላይ የዝናብ ወቅት አይደለም አሁን፣ የተወሰነ ሙቀት አለ፣ ግን ቢሆንም አየሩ ምናምን ልክ እንደ ሀገራችን ነው ማለት ነው። ደስ ይላል። ዝናቡ ሲሆን ደግሞ በጣም ደስ ይላል ማለት ነው። የበረዶ ሰዓት ሲሆን ደስ ይላል። ግን እኛ ትንሽ የተወሰነ ሙቀት ያክል ነው የመጣ ነው ማለት ነው። Subscribe፣ like ማድረጋችሁን አትዘንጉ። በሌላ ቪዲዮ እስከምንገናኝ።